በህይወታችን ውስጥ ያሉ ውጤቶች 100ም ይሁኑ 200ም ይሁኑ ውጤቶቹ በሙሉ የመነጩት ከየት ነው ማለት ነው? ከ potential ኡ ማንነታችን ውስጥ ነው። የመታገል አይነት ስሜት የሚሰማችሁ ከሆነ፣ የሆነ ነገር progress አርጋችሁ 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 የሆነ ቦታ ደረስን ስትሉ እንደገና ጀምሮ መተው አይነት ነገሮችን መቋጨት አለመቻል ካለ ችግሩ ምንድን ነው ማለት ነው? Consciously የምንመኘው ነገርና ነገሮችን ወደ መገለጥ የሚያመጣው pattern አንድ አይደሉም ማለት ነው። ድህነት ለማጥፋት ብትሰሩ ምን የሚያደርግ ይመስላችኋል? ድህነቱን በደንብ አርጎ ስር ሰዶ ቅርንጫፍ አውጥቶ ፍሬ እንዲያፈራ ነው የሚያደርገው። Horror film ከምናይ ግን ልክ ልንተኛ ስንል 4 ሰዓት ላይ ከሆነ የምንተኛው 3 ሰዓት ተኩል ጀምረን ህልማችንን መጻፍና visualize ማድረግ ብንጀምር፣ guess what? ያቺ window ከ conscious mind እየወረድን ወደ subconscious mind እየገባን ያለንበት ጊዜ ስለሆነ ያ መልእክት በቀጥታ ካለከልካይ ተቀብሎ ወደሚያበቅለው የአእምሯችን ክፍል እየገባ ይሄዳል ማለት ነው። Childhood ይሄ ነው። Adulthood ይሄ ነው። ስለዚህ አሁን በህይወታችን ውስጥ ያሉ ውጤቶች 100ም ይሁኑ 200ም ይሁኑ ውጤቶቹ በሙሉ የመነጩት ከየት ነው ማለት ነው? ከ potential ኡ ማንነታችን ውስጥ ነው። ያን potential ኡ ማንነታችንን የዚህ ታች የተጻፉትን ነገሮች እንድናንጸባርቅ፣ በቅርጽ መልክ እንድናወጣ ያደረገን blueprint ከየት ነው የመጣ ነው? ከማህበረሰቡ እየተሰጠ ነው። ማህበረሰቡን ልክ እንደ ኮንቴይነር አድርጋችሁ ቁጠሩ። እኛ ስንወለድ ፈሳሽ ነበርን፣ ልክ እንደ ውሃ። ከዛ በኋላ ያን ውሃ ወስደን እዛ ፈሳሽ ውስጥ ስንጨምር የፈሳሹን የእቃውን ቅርጽ ነው አይደለም ይዘው። ይሄ ፈሳሽ ቅርጹ ይታወቃል። ይሄ ምን ያህል እንደሆነ፣ ምን አይነት እንደሆነ አይታወቅም። ልክ የተወለድንበት ማህበረሰብ ለዚህ የፈለገውን ቅርጽ መያዝ ለሚችለው ነገር ቅርጽ የሚሰጥ mold አድርጋችሁ ውሰዱ። When we pour it ውስጡ የፈሰሰውን ቅርጽ ነው የሚይዘው። ማህበረሰቡ በዛ መንገድ ነው ይሰራል። አሁን እንግዲህ ለምንድን ነው ታዲያ ማናየው? የተሰራንበትን ስሪት ለምንድን ነው ማናየው ካል የምናይበት ሁለት መንገድ አለ። አንደኛው self talk ነው። ሰዎች በሌሉበት ሰዓት ብቻችንን ከራሳችን ጋር የምናወራው ነገር። እስኪ ራሳችሁን በደንብ አድርጋችሁ አዳምጡ። ስታወሩ ስታወሩ ስለማታዳምጡ ልክ ማስተዋል ስትጀምሩ self talk ኡ ስለሚጠፋ ስታወሩ ቆይታችሁ ከነቃችሁ ወደኋላ ተመልሳችሁ ስታወሩት የነበረውን ነገር ማስተዋል ትችላላችሁ። ለምሳሌ እንዳው ልሞክር ብዬ ነው እንጂ አሁን እውነት ይሄን ጨረታ አሸንፋለሁ እያላችሁ አውርታችሁ ሊሆን ይችላል። Guess what? እዛ ቦታ ከሄዳችሁ you are not going to win it። ምክንያቱም you decided it። አንድ ሰው የሚወስነው ውስጣዊ ውሳኔ ይግባኝ አይታይለትም። የመጨረሻው ውሳኔ ነው። የመጨረሻው ውሳኔ ነው። Supreme Court ነው ውስጥ የምታወሩት ነገር። አወራችሁ፣ ተስማማችሁ፣ የመጨረሻው conclusion አለ አይደል? That is the final። Subconscious ምን እያላችሁ መሰላችሁ? በዛ ጊዜ ይሄንን ነው እየወሰንክ ያለው። Are you really minding about it? እያረክ ያለውን ነገር ግን ታውቀዋለህ። ያንን ካለፍነው፣ ሳናስተውለው ያንን ካለፍነው፣ ሁለተኛው subconscious ምን እያደረገ እንደሆነ የምናውቅበት መንገድ ውጤት፣ look at your results። አንዳንድ ጊዜ ስለ በሽታ ከራሳችን ጋር dialogue ስናደርግ አይታችሁ ታውቃላችሁ? እዛም እንደዚህ አሉኝ፣ እዛም እንደዚህ አሉኝ፣ ሶስተኛውም 3 ወር ነው የሚቀርህ እንዳይለኝ ብቻ እያልን የምንሄድ ከሆነ ሶስተኛው guess what? 3 ወር ነው የቀረው። እሱ ማለቱ አይደለም ደግሞ የሚከፋው፣ 3 ወር ነው የቀረህ ካለንና ያን ሀሳብ ሰምተን ከዋጥነው የእውነት 3 ወር ነው የቀረ ማለት ነው። ምክንያቱም ምንም አይነት blueprint ስጡት ለ subconscious mind, it executes it perfectly። ምንም ማዛነፍ የሚባል ነገር ማያቅ intelligence ነው subconscious mind። Give it any goal, it's going to do it። ማንኛውንም ጎል ያደርገዋል። ጥሩም ነገር ስጡት ያደርገዋል። ጥሩም ነገር መጥፎም ነገር እንዲስጠው ያንኑ ነገር ያደርጋል ማለት። ስለዚህ ይሄ የፈጠርነው ነገር ከአንዱ potential፣ ከአንዱ ምንጭ ውስጥ የሆነ ነገር ነው ማለት ነው። So ማንነታችንን እንዴት ነው እንደገና መጻፍ የምንችለው ነው ጥያቄው ማለት ነው። አሁን እንግዲህ ምንድን ነው ማለት ነው? በሶስት እንትን ብናስቀምጥ potential ነበር። ያን potential ማህበረሰቡ ውስጥ ሄደን ስናፈሰው ምን ሆነ? Identity ሆነ። ያ identity ደግሞ ምን ፈጠረ? አሁን የምናያቸውን ውጤቶች በሙሉ ፈጠረ። ገቢያችሁን፣ ግንኙነታችሁ፣ ሁሉንም ነገር ፈጠረ። Okay፣ ውጤቶቻችሁን ስታዩ የማትወዱ ከሆነ ውጤቶቹ በሙሉ አይነታቸው ብዙ ቢሆንም የመነጩት ከየት ነው ማለት ነው? From our identities። ያ identity፣ ያ እኔ ነኝ የምንለው ደመነፍሳዊ ሰው እስካልተለወጠ ድረስ 100 ዓመት እንኳ እድሜ ተሰጥቶን ብንቀጥል we are not going to change anything permanently። የሆነ ሳምንት እንደምንም ጥርሳችንን ነክሰን የሆነ ነገር ልንለውጥ እንችላለን። ለቀቅ ስናደርገው ወደ ነበረበት ቦታ ይመለሳል። ልክ እንደ spring ማለት ነው። Spring ለጥጣችሁ ስትለቁ ወደ ነበረበት ቦታ ይመለሳል። Exact same way። ስለዚህ የመታገል አይነት ስሜት የሚሰማችሁ ከሆነ፣ የሆነ ነገር progress አርጋችሁ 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 የሆነ ቦታ ደረስን ስትሉ እንደገና በማታውቁት ምክንያት ወደ ነበራችሁበት ቦታ የምትመለሱ ከሆነ፣ ጀምራችሁ የምትተዉ ከሆነ፣ የሆነ ደረጃ አድርሳችሁ እንደገና የምታቋርጡ ከሆነ፣ if there is such kind of ጀምሮ መተው አይነት ነገሮችን መቋጨት አለመቻል ካለ ችግሩ ምንድን ነው ማለት ነው? Consciously የምንመኘው ነገርና ነገሮችን ወደ መገለጥ የሚያመጣው pattern አንድ አይደሉም ማለት ነው። አንድ ካልሆኑ ሁለቶቹ ከተጣሉ ring ላይ ማን የትኛው ይዘርራል? ውስጥ ያለው ነው የሚያሸንፈው። ምኞታችን ሳይሆን የሚያሸንፈው ውስጥ ገብቶ ቦታ የያዘው ምሽጉ ውስጥ ያለው ወታደር ነው የሚያሸንፈው። That's it። ስለዚህ በጣም ግልጽ ነው። በነገራችን ላይ ለሰው ልጆች ሁሉ ጥያቄው አንድ ነው። Do you really want to change? አዎ ካለ ከየት መጀመር አለበት? አማራጭ አይደለም፣ ብቸኛውን መንገድ ነው የምነግራችሁ። ከየት ነው መጀመር ያለበት? Identity ው መለወጥ አለበት። Who are you? ራሳችሁን feel ታደርጋላችሁ ወይ? ልትፈጥሩት በምትፈልጉት ነገር ውስጥ ራሳችሁን ታያላችሁ ወይ? Walk ስታደርጉ መሸለም የሚገባ ከሆነ እዛ መድረክ ላይ ሄዳችሁ ስትሸለሙ፣ የሸላሚውን እጅ ስትጨብጡ፣ ጉባኤው በውካታ ድምፁን ሲያሰማ do you really feel it on the ground? Do you feel it? ሀሳብ አይደለም፣ feel ታደርጉታላችሁ ወይ? ማሰብና feeling የተለያዩ ነገሮች ናቸው። በነገራችን ላይ ግልጽ ነው። አንድ ሰው 100 ዓመት ቢያስብና አንድ ቀን feel ባያደርግ እንዲሁ ይዘነው እንንከራተታለን እንጂ ወደ ውጤት አይመጣም። ሀሳብ ውጤት አይሆንም፣ ስሜት ነው ውጤት የሚሆነው። ይሄንን ነው ማድረግ የሚገባን ማለት ነው። ስለዚህ የሰው ትልቁ assignment ምንድን ነው ማለት ነው? ሀሳብ እንወስድና story እንወስድና ስሜት እናደርገዋለን። ከዛ በኋላ መተኛት ትችላላችሁ። ነገሮች በራሳቸው መንገድ መነዳት ይጀምራሉ። መነዳት ብቻ አይደለም፣ እናንተን መንዳት ይጀምራሉ። ከዚህ በፊት አምጣችሁ ማድረግ የሚከብዳችሁ ነገር automatically በእናንተ ውስጥ እንደ flow ሲሄድ ታዩታላችሁ። Naturally ማለት ነው። የሆነ ማማጥ ምናምን ምናምን አያስፈልግም። You just live into it፣ አለቀ። That's the kind of life we aspire። ሁላችንም መቼም የሆነ hard work እንዲህ ጥርሳችንን ነክሰን ይህ መቃብር ውስጥ the richest man on earth መሆን የሚፈልግ ሰው አለ? መቃብር ውስጥ ሆናችሁ ማለት ነው። The richest man, I think ማንም የለም። ያን ማንፈልግ ከሆነ የእውነት ትርጉም ያለው ህይወት ራሳችንን ማታለል ስለማንችል ማለት የምር ደስ የሚል ህይወት፣ ህይወታችን ከሌላው ነጥቆ የሚሞላ ሳይሆን ተርፎ የሚፈስ አይነት ህይወት፣ the life of abundance, the life of giving and righteousness መኖር ይቻላል ወይ ነው ጥያቄው። በደንብ ነው የሚቻለው። ከየት ነው የሚጀምረው? It starts inside። ከውስጥ የሚጀምር ማንኛውም ነገር በውጭ በኩል ሊከለክለው የሚችል ሌላ ኃይል የለውም። ከውጭ የሚጀምር ማንኛውም ነገር ከውስጥ ከልካይ ስላለ it's going to be stopped። ሁሉም ነገር መጀመር ካለበት፣ በተለይ ትልቅ ህይወት መጀመር ካለበት ከየት ነው መጀመር ያለበት? ከውስጥ ነው መጀመር ያለበት። ግን የሚገርማችሁ ነገር ብዙ ሰው ያን part bypass አድርጎ ቶሎ ብሎ ወደ ውጤት መሄድ ነው የሚፈልገው። ስለዚህ ወዲያው ማምጣት የሚፈልጋትን ውጤት ያውቃታል። ያችን ውጤት መቀመም ነው የሚፈልጋት። ውጤቷ ስትመጣም ያ ነገር አይመጣም። እሱን ይተውና ደግሞ ሌላ ነገር ማስተካከል ይጀምራል። በዚህ አይነት መንገድ የመጣፍ ስራ የምንሰራ ከሆነ ቅድም የጣፍነው አሮጌ ይሆናል። እየተቦጨቀ በአንደኛው በኩል ስንሰፋ በሌላ በኩል እየተቀደደ ይሄዳል ማለት ነው። ይሄ አይነት ህይወት ጠቃሚ አይደለም። ሰዎች፣ ሁሉም ሰው aspire ሊያደርግ የሚገባው የህይወት አይነት አንድ ነገር ሲሞላ ሌላውንም እየሞላው የሚሄድ፣ እኛም ብቻ ሳይሆን ከእኛ ጋር የሚነካኩትንም ሰዎች ጭምር። ያንን ተቀብለን እየሄድን ከሆነ ወዲያው ቦግ ብሎ የሚታይ ነገር ላይኖር ይችላል። Gradually ግን exponentially እያደግን እንደምንሄድ ምንም ጥርጥር የለው። ወዲያው የሆነ ሰማይ ጠቅሶ ወዲያውኑ ሚዲያ ተሰብስቦ መጥቶ ምናምን እንትን ላያደርግ ይችላል። ግን gradually የማይቀለበስ፣ ወደኋላ የማይመለስ፣ ሰዎች ቀስ ብለው የሚያዩት፣ እየወጣ ብቻ የሚወጣ አይነት ህይወት መገንባት ይችላል። እየወጣ ወዲያውኑ ምልስ የማይል ነገር ማለት ነው። If you want that። ስለዚህ ብቸኛው አንዱ ችግር ምንድን ነው? Old identity ነው።
ምክንያቱም old identity እነዛ ነው የተለመዱ አሮጌ ውጤቶችን ያመጣል። ትልቁ የሰው ልጆች በሙሉ አንድ ችግር old identity። Consciously አይደለም፣ በነገራችን ላይ subconsciously ነኝ የምትሉትን ነገር በምን እናውቃለን? Consciously ነኝ የምንለውና subconsciously ነኝ የምንለው። አሁን ለምሳሌ እውነት አንተ ግን ይሄን ህልም እንደምታሳካ ታምናለህ ብትሉ አብዛኛው ሰው አያምንም መባልን ስለማይፈልግ "Yeah, I believe, yes" ይላል። But if we test him here, test መደረግ ይፈልጋል በ angle የተወሰነ ነገር ማየት ነው። ሁለቶቹም እጆች ደህና ናቸው። ምንድን ነው የሚያደርገው መሰላችሁ? Body is the outlet and inlet of the subconscious mind። ወደ ውስጥ ማስረጃ ማስገቢያም ወደ ውጭ ማውጫም። ልክ እንደ በኮምፒውተር ብትወስዱ ይሄ አሁን data output device ነው አይደል? ከኮምፒውተር ውስጥ መረጃ የምናወጣበት መንገድ ነው። Mouse ወይም ደግሞ keyboard ደግሞ ምንድን ነው? ለዚህ መረጃ ወደ ውስጥ የምታስገቡበት መንገድ። ልክ እንደዛው ሰውነት subconscious ውስጥ ያለውን pattern ም አነብበታለሁ። ልክ እንደ ፕሪንተር የምፈልገውንም ነገር እጽፍበታለሁ ማለት ነው። That's what the body is። ስለዚህ አሁን ምን ልናደርግ ነው ማለት ነው? አይንገረን ህልሙ ምን እንደሆነ፣ በአእምሮ ውስጥ ብቻ ያለቀ ራእይ አስብ። ያለቀ ራእዩ ተሳክቷል፣ አብቅቷል። And you believe in it። አባባሌ ገብቶሃል። ራእይህን ታውቀዋለህ። እስኪ አሁን የተወሰነ ሰከንድ ልስጥህና ህልሙ ተሳክቶ አልቆ ቢሆን ኖሮ ምንድን ይሆን ነበር? አንዷን event ብቻ አስብ። አንተ ነህ የምታውቀው እንግዲህ ምን እንደሆነ። ስለዚህ የህልሙን መሳካት የምታሳይ አጭር አጭር script፣ አጭር የሆነች screenplay ነገር አስብና ከዛ በኋላ let's test it። መጀመሪያ ከዛ በፊት የእንትን ስራ፣ የ calibration ስራ እንስራ። ጠንክር ስልህ ትጠነክራለህ። ብዙ አልጫንህም። ስምህ ማን ልበል? ታዬ። ጠንክር። ምንድነው የምታደርገው? አገጭህን እንዲህ ታደርግና መሬት ነው የምታየው፣ ቅርብ የሆነው ቦታ ላይ ማለት ነው። ስምህ ማን ልበል? ታዬ። ጠንክር። ስጫንህ ጠንክር ማለት ነው። Okay፣ ይሄ ነው ስታንዳርዱ። ገብቷችሁ አይታችሁታል። Okay፣ በህይወት ውስጥ ካደረግካቸው ነገሮች በጣም ደስ የሚል satisfaction የሰጠ የተደሰትክበትን አንድ ቀን አስብ። ቆይ አውርደውና አንድ ደስ ያለ ቀን፣ any ቀን።
ልናገረው?
No, no፣ በውስጥ ነው የምታስበው። ከዛ በኋላ ልክ ነገሩን ስታስታውሰው አይንህን መሬት ላይ ታደርግና feeling ኡ ላይ ነው የምትሆነው፣ ሀሳቡ ላይ ሳይሆን ስታደርገው ራስን እያየህ የሚሰማህን ስሜት ነው የምታስተናግደው ማለት ነው። ከዛ ልክ feel ማድረግ ስትጀምር እጅህን ትዘረጋለህ። ጠንክር። እንዳያችሁት ነው ጥንካሬው። መልሰውና እንደገና በጣም ያዘንክበትን አንድ ቀን ደግሞ እስኪ አስታውስ። ያዘንክበት ብቻ ሳይሆን የተናደድክበት፣ የበሸክበት፣ የተጸጸትክበት፣ whatever negative emotion የሚሰጥህን አንድ event፣ እርግጠኛ የሆነ event ማለት ነው። እሱን አስብና ልክ emotion ኑ ላይ ስትሆን እጅህን ትዘረጋልኛለህ። አይንህ መሬት ላይ፣ ጠንክር። እያያችሁት ነው። በጣም እስኪ ሀሳብ just ስሜቱ ላይ ሆን እስቲ ጠንክር። በጣም ገፍቼ ከሆነ ንገራቸው እስኪ፣ experience ንገራቸው። አይ አይ፣ እንትን ከሆነ ለሰዎች ግልጽ መሆን አለበት። ማለት የበለጠ ጫና አሳድሬብህ ከሆነ የኔ ግፊት ነው ያወረደው ማለት ነው። ግን how do you feel? በነገራችን ላይ እዚህ ጋር ሲይዘው እጁ እዚህ ጋር ሲነቀል ይሰማኛል። እኔ kind of unlocking ማለት ነው። አብሮ በጣም ሊጣጣር ይችላል፣ ግን እዚህ ጋር unlock ካደረገ ጥንካሬውን ይዞ መቀጠል አይችልም። ምን ማለት መሰላችሁ? ያን ነገር ሲያስብ ስንፈጠር ለማዘን ወይም ደግሞ ራሳችንን blame ለማድረግ፣ ለመጸጸት፣ ለምናምን አይደለም የተሰራነው። Subconscious mind እነዚህን ነገሮች በሙሉ አያውቃቸውም። እንደ ባዕዳን አስተሳሰቦች ነው የሚቆጥራቸው። When you feel that kind of feeling, conflict ስለሚያደርግ ከ principle ኡ ጋር ወደ እጆቻችሁ የሚመጡ electric signal ኦች በሙሉ ይቋረጣሉ፣ almost ማለት ነው። ስለዚህ እጆቻችሁን ባለበት ቦታ መያዝ አይችሉም፣ ኤሌክትሪክ መረጃ ስለማይመጣ ወደ እጁ በኩል ማለት ነው። ስለዚህ ምን እያለ ነው ማለት ነው? ይሄ ነገር ግልጽ አይደለም ለእኔ ነው እያለ ያለው subconscious mind፣ በንግግር ሳይሆን ሰውነቱ ላይ በሚመጣው ነገር። Okay, think about your vision now and ስታደርገው ራስህን እይ። በተለይ በተለይ ደግሞ ጫፉ ላይ ሂድና ህልሙ already ተሳክቶ አልቋል። How does it feel? ምናልባት እንደዚህ አይነት መድረክ፣ እንደዚህ አይነት አጭር event ማሰብ የምትችል ከሆነ እሱ የበለጠ effective ነው። አስብና ልክ ቦታው ላይ ስትሆን የሚሰማህን ስሜት እያስተናገድክ እጅህን ትዘረጋለህ።
አገጭህን ከፍ አድርገህ አይንህ መሬት ላይ፣ ሀሳቡ ላይ ሁን። አሁን ጠንክር። Okay። የተሰማህን ነገር ንገራቸው አንተ honestly፣ ስምህ ስትናገር ከነበረው ጋር በተለይ አወዳድረህ።
Lose አድርጌያለሁ።
Lose አድርገሃል። አዎ። እንትኑ ላይ fix እናደርጋለን አንተ አብረህ ስላለ። ምን ማለት መሰላችሁ? Subconsciously በደንብ አልገባም፣ አልሰረጸም ማለት ነው። ህልሙ እጄ ላይ አሁን ሳየው unlock የማድረግ ነገር አለ። ባለበት ቦታ ላይ locked ሆኖ ቀረ ማለት continuous electrical signal አለ ማለት ነው ወደ muscle ኦቹ የሚሄዱ። በተለይ በተለይ እጅንና ትከሻን የሚያያይዝ ሶስት ጡንቻ አለ። እዚህ ጋር ኢንተርኔት ላይ search ማድረግ ትችላላችሁ። ስሙን አላስታውስም። ሶስቶቹ ጡንቻዎች አንደኛው በዚህ በኩል 3 degree of freedom ስላለ እጃችን ላይ ማለት ነው። ወደዚህ ማንቀሳቀስ እንችላለን፣ ወደ ላይ ማንቀሳቀስ እንችላለን፣ ማሽከርከርም እንችላለን። እነዛን degree of freedom የሚሰጡን ሶስት ጡንቻዎች አሉ። መረጃ በትክክል ወደዛ ማይሄድ ከሆነ ስጫን ባለበት ቦታ ላይ መቆየት አይችልም። ስለዚህ አሁን ምን ማለት ነው? በሌላ ነገር consciously እንደሚያምን ነው የሚያውቀው። Subconsciously ግን agree የማያደርጉ pattern ኦች እንዳሉ ደግሞ ያሳያል። So what should be done? እንዴት ብናረግ ነው ደመነፍሳዊ አእምሯችን በሀሳብ ደረጃ የምናውቀውን ነገር ወስዶ ወደ ትግበራ እንዲገባ ማድረግ የምንችለው? That's the point። ይህ ሀሳብ ግልጽ ሆኖላችኋል? ግልጽ ነው? ግልጽ አይደለም? እንትኑ ጥያቄው ግልጽ ነው። እንትኑ መልሱ ሳይሆን ጥያቄው ግልጽ ነው። That's the point። ስለዚህ ምንድን ነው ማለት ነው? Identity ማለት simply paradigm ማለት ነው። ውስጣችን ያሉ ማናያቸው ግን የምናይበት አንደኛው መንገድ ውጤት ሲያመጡ እናያለን። ውጤቱን አይተን ወደ ኋላ ተመልሰን ያን ውጤት ያመጣው pattern ምን እንደሆነ እናውቃለን ማለት ነው። ውስጣችን ሁሉንም ውጤቶቻችሁን honestly ብቻችሁን ቁጭ በሉና ከሰዎች ጋር ያላችሁን ግንኙነት፣ ከራሳችሁ ጋር ያላችሁን ግንኙነት፣ ከገንዘብ ጋር ያላችሁን ግንኙነት፣ የሰው ልጆች የምታዩበት፣ እነሱም እናንተን አንድ በአንድ ጻፉና which ones of ህይወታችሁ ውስጥ ካሉ pattern ኦች የትኞቹ ነው መለወጥ የምትፈልጉት? መለወጥ ከፈለጋችሁ ማድረግ የሚገባችሁ ነገር ምንድን ነው? ያን አዎንታዊውን side፣ ለምሳሌ ድህነትን ማጥፋት ለ subconscious ድህነትን ማብዛት ማለት ነው። ለድህነት መስራትና ሀብት መፍጠር subconscious የሚረዳበት መንገድ በጣም የተለያየ ነው። ድህነት ለማጥፋት ብትሰሩ ምን የሚያደርግ ይመስላችኋል? ድህነቱን በደንብ አድርጎ ስር ሰዶ ቅርንጫፍ አውጥቶ ፍሬ እንዲያፈራ ነው የሚያደርገው። Subconscious mind digitally ነው የሚያስበው፣ ዘይቤ አያውቅም። ስለዚህ ድህነት ለማጥፋት ስንታገል ማጥፋት የሚባለውን verb ማስረዳት ስለማንችል ድህነት የምትለዋን noun ይወስድና begins to ምንድን ነው የሚመስለው ማለት ነው። Okay፣ ድህነት እንዳሳድግለት ነው የፈለገው። Let's take it as a goal ይልና ከዛ በኋላ ምንም ብትታገሉ ከዛ ልትወጡ እንዳትችሉ አድርጎ ይሰራል ማለት ነው። That's how it does works። So ምን ማድረግ አለብን ማለት ነው? ሀብት መፍጠር የሚባለው አባባል ሰውነት ውስጥ የሚፈጥረው ስሜትና ድህነት ማጥፋት የሚባለው ነገር ሰውነት ውስጥ ያለው ስሜት በጣም የተለያየ ነው። እስኪ የተወሰነ ጊዜ few seconds ስለ ድህነት ማጥፋት አስቡ እስቲ እና ሰውነታችሁን አዳምጡት። ድህነት ስለ ማጥፋት how does it feel? ጥሩ ስሜት ነው የሚሰጠው። በጣም ብዙ ሀብት ማፍራት ደግሞ እስኪ ያስቡ። ከዛ ምን ማየት ትጀምራላችሁ? ሀብታም የሆነ ሰው አንድ በአንድ ሀብት ማለት ምን ማለት እንደሆነ እኛ በምናውቀው concept መዘርዘር እንችላለን። ስለዚህ እነዛን ነገሮች ባሰብን ቁጥር ስሜት ሰውነታችን ውስጥ እናስተናግዳለን። ባስተናገድን ቁጥር ሰውነታችን ምላሽ የሚሰጥበት መንገድ subconscious ምላሽ የሚሰጥበት መንገድ ነው ማለት ነው። ምን consciously መፈለግና subconsciously መስማማት በጣም የተለያዩ ነገሮች ናቸው። ማህበረሰቡ እኛን ፕሮግራም ያደረገበት መንገድና እኛ ደግሞ ቀኑ ደርሶ አሁን መለወጥ የምንፈልግበት መንገድ የተለያየ ከሆነ የትኛው ያሸንፋል? Consciously ስናስብ የማህበረሰቡ ፕሮግራም ነው የሚያሸንፈው። ለምን ቢባል hypnotic በነበርንበት ጊዜ ነው የገባው። ታዲያ ለማሸነፍ ምንድን ነው ማድረግ ያለብን? ወደ ልጅነት ዘመን ተመልሰን እንደገና ፕሮግራም ማድረግ አለብን። Subconscious mind, how can we do that? It's possible። በ24 ሰዓት ውስጥ ሁለት ጊዜ ተፈጥሮ ራሷ ወደ ልጅነት ትመልሳችኋለች። ይሄ የ awareness axis ቢሆን ከዚህ በላይ በጣም fully aware መሆን ማለት ነው። ከእንቅልፍ የነቃ ሰው ያለው አይነት ስሜት። ከዚህ መስመር በታች እንቅልፍ ቢሆን፣ ከዚህ መስመር በላይ ደግሞ መንቃት ቢሆን፣ በ brain frequency ብንገልጸው ይሄንን ምን ማለት ነው? አንድ የተወለደ ህፃን እንደተወለደ እስከ 2 ዓመት ባለው ጊዜ ውስጥ ዴልታ የሚባል brain wave ነው generate የሚያደርገው። በ0 እና 2 ዓመት መካከል ያለን አንድ ህፃን EEG ጭንቅላቱ ላይ አድርጋችሁ Generate የሚያደርገውን frequency የ brain electrical activity ማለት ነው። በኮምፒውተር screen ላይ ብታዩ generate የሚያደርጉት የ electrical activity አይነት ዴልታ ተብሎ ይጠራል። ዴልታ ማለት ከእንቅልፍ በታች ማለት ነው። ከዛ በኋላ እያደገ እያደገ 2 ዓመት፣ ከ2 ዓመት በኋላ ደግሞ እስከ 5 ዓመት ያለው ጊዜ ላይ theta የሚባል brain wave ይኖረዋል። ዝርዝር ውስጥ አልግባ ብዬ ነው በጣም ጊዜውን። ምን ማለት ነው? ህፃን ከተወለደበት ቀን ጀምሮ የ brain electrical activity ው እየጨመረ እየፈጠነ ነው የሚሄደው electrical activity ው። ከዛ ትንሽ አደግ ሲል ከ8 ዓመት ዕድሜ በላይ ሲሆን አልፋ ይደርሳል። ወደ 12 ዓመት ዕድሜ ገደማ ሲደርስ፣ 12 ዓመት ዕድሜ ገደማ ሲደርስ beta ላይ ይደርሳል። Beta ማለት የሚያስበው አእምሮ ሲያስብ፣ አሁን እኔን ስታዳምጡኝ የምታስቡበት የ brain frequency ማለት ነው። ምን ማለት ነው? አሁን ከዚህ ተነስተን እዚህ ለመድረስ ስንት ዓመት ፈጀብን? ወደ 12 ዓመት ገደማ ፈጀብን። በ24 ሰዓት ላይ ይሄን trace ስናደርገው ምን ማለት መሰላችሁ? አንድ ሰው እንዲህ አድርገን ብንወስደው ልክ ልንተኛ አካባቢ ወደ 2ና ወደ 3 ዓመት ዕድሜ ገደማ እንመለሳለን። ልክ እንቅልፍ ሲወስደን ወደ ተወለድንበት ቀን እንሄዳለን። ከዛ እንደገና ከእንቅልፋችን እየነቃ ስንሄድ ወደ 2 ዓመት፣ ወደ 3 ዓመት ዕድሜ ገደማ፣ ከዛ በኋላ እንደገና እንወጣለን። 8 ዓመት፣ 7፣ በየ24 ሰዓቱ 12 ዓመት የፈጀብን ስናድግ፣ 12 ዓመት የፈጀብን የእነዛን brain frequency ዎች ለማዳረስ 12 ሰዓት ነው የፈጀብን። ግማሽ ቀን ማለት ነው። ከእኩለ ሌሊት እስከ እኩለ ቀን ድረስ 12 ዓመት ላይ ያጠራቀምናቸውን brain frequency ዎች ነው achieve የምናደርገው። ምን ማለት ነው? በሌላ አነጋገር ልክ ልንተኛ ስንል የ3ና 5 ዓመት፣ 2ና 5 ዓመት እድሜ ውስጥ ያለ ሰው ያለውን brain ነው የሚኖረን። በዛ ሰዓት የሚገባ ማንኛውም ነገር ህፃናት ውስጥ ማህበረሰቡ ያስገባው አይነት ነው የሚሆነው። Horror film እያያችሁ ብትተኙ ለምሳሌ ምን የሚሆን ይመስላችኋል? ከዛ ቀን ጠዋት ጀምራችሁ መፍራት ትጀምራላችሁ ማለት ነው። ምን እንደሆነ አታውቁም፣ ግን ሽጉጥ የያዘ ሰው ስታዩ ትፈራላችሁ። ፖሊስም ይሁን መኪና ላይ መውጣት ትፈራላችሁ። እነዛን አደጋዎች register ያደረገባቸው ቦታዎች በሙሉ subconscious mind ኣችሁ ውስጥ ይገባና ለዛ ነገር ምላሽ መስጠት እንጀምራለን ማለት ነው። ስለዚህ horror film ከምናይ ግን ልክ ልንተኛ ስንል 4 ሰዓት ላይ ከሆነ የምንተኛው 3 ሰዓት ተኩል ጀምረን ህልማችንን መጻፍና visualize ማድረግ ብንጀምር፣ guess what፣ ያቺ window ከ conscious mind እየወረድን ወደ subconscious mind እየገባን ያለንበት ጊዜ ስለሆነ ያ መልእክት በቀጥታ ካለከልካይ ወደ ተቀብሎ ወደሚያበቅለው የአእምሯችን ክፍል እየገባ ይሄዳል ማለት ምን ለምን እያሰብን አናደርገውም ካላችሁኝ የሚያስበው አእምሮ በነገራችን ላይ is the volatile version of your paradigm። ከልጅነት ጀምሮ ያለፋችሁበትን መንገድ ስለሚያ conscious mind paradigm ላይ register የተደረገውን ነገር ስለሆነ የሚያነበው፣ ልክ ቢዝነስ እንደዚህ አይነት ቢዝነስ መጀመር ይጀምራል እፈልጋለሁ ስትሉ ምንድን ነው የሚላችሁ? Okay, do you have money? No. ገንዘብ አለህ ይሄን ቢዝነስ ለመጀመር? አእምሯችሁ ይጠይቃችኋል ማለት ነው። Self talk ማለት እኮ እሱ ማለት ነው። የለኝም። Okay፣ ከዚህ በፊት እንዲህ አይነት ቢዝነስ ሰርተህ ታውቃለህ? ሰርቼ አላውቅም። Okay፣ ሊረዳህ የሚችል ከአንተ በፊት ያደገ ታላቅ ወንድም፣ ታላቅ ወይም አክስት ወይም አጎት አለህ? ሊረዳህ የሚችል ሰው የለም። Okay፣ ምናልባት ብትወድቅስ የዛሬ 2 ዓመት ታስታውሳለህ? እንዲህ አይነት ነገር ጀምራለሁ ብለህ ጀምረህ የወድቅ fail ያደረከውን አስታውሳለህ። Automatically tune out ነው የሚያደርጋችሁ ማለት ነው። Conscious mind ነቅቶ ባለበት ሰዓት ህልማችሁን ማስገባት አትችሉም። Affirmation ብዙ ሰዎች የማይሰራላቸው ምክንያት affirmation በ conscious level ስለሚደረግ ነው። Feelingly አይደለም የምናደርገው። Conscious level ላይ ባለንበት ሰዓት ነው affirm የምናደርገው ወይም ደግሞ የምናዳምጠውን ኦዲዮ የምናዳምጠው። ከአልፋ የታችኞቹ range ኦች አካባቢ ካልደረስን በስተቀር subconscious mind open አያደርግም። በር ጠባቂውም በር አይለቅም።